አሸባሪው ህወሓት በ238 የኢትዮጵያ ንግድ ባንክ ቅርንጫፎች ላይ ዘረፋና ውድመት መፈጸሙ ተነገረ። አሸባሪው ህወሓት በወረራ ይዟቸው በነበሩ አካባቢዎች በ238 የባንኩ ቅርንጫፎች ላይ ዘረፋና ውድመት መፈጸሙን የኢትዮጵያ ንግድ ባንክ አስታውቋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ለኢዜአ እንደገለጹት የሽብር ቡድኑ በወረራ በገባባቸው አካባቢዎች በባንኩ ሰራተኞች ላይ ግድያ እንዲሁም በተቋሙ ላይ ዘረፋና ውድመት ፈጽሟል። አሸባሪው ኃይል በሰሜን ኢትዮጵያ በሚገኙ ስድስት ዲስትሪክት ስር ባሉ 238 የባንኩ ቅርንጫፎች ላይ ዘረፋና ውድመት አድርሷል ነው ያሉት። ከአሸባሪው ወረራ ነጻ በወጡ አካባቢዎች የባንኩ ቅርንጫፎች ከፍተኛ ጉዳት እንደደረሰባቸው አረጋግጠናል ያሉት የባንኩ ፕሬዚዳንት በመቀሌ የሚገኙት 61ና በሽሬ 59 የባንኩ ቅርንጫፎች ያሉበት ሁኔታ እስካሁን አይታወቅም ብለዋል።
በድምሩ ወደ 238 ቅርንጫፎቻችን ስራ ላይ አልነበሩም። Damage ደረጃው እጅግ በጣም ከፍተኛ የሆነ አለ። ገንዘብ ያው straight away ነው። Almost ሁሉም ቅርንጫፎች ጋር በቅርንጫፍ ውስጥ ያሉ ገንዘቦች ይወሰዳሉ። ካዝና ይቆረጣል። ATM ይቆረጣል። እንግዲህ በሚዲያ እንዳያችሁት አንዳንዱ ATM spare ኡ እንኳ አገልግሎት እንዳይሰጥ ተደርጎ የሚቆራረጥበት ሁኔታ አለ። እጅግ በጣም ያሳዝናል። ኮምፒውተሮች ይሰረቃሉ፣ ጄኔሬተር ይወሰዳል፣ counter ኦች እንዲወድሙ የሚደረግበት ቦታ አለ። ጠረጴዛ፣ ወንበር ጭምር የተወሰደባቸው ብዙ ናቸው።
ከወራሪው ነጻ የወጡ አካባቢዎች በባንኩ ቅርንጫፎች ላይ የደረሰውን ጉዳት በዝርዝር ለማወቅና ዳግም ስራ ለማስጀመር የጥናት ቡድን ወደ ስፍራው መሰማራቱን ገልጸዋል።
ያለው ጉዳት እጅግ በጣም ከፍተኛ ነው። ብዙ የሰነድ ውድመት ደርሷል። የንብረት ውድመት ደርሷል። ይህን መልሶ ወደ ስራ ለማስጀመር እንደ ጉዳታቸው ልክ ነው። መሰረታዊ ነገር ካላቸው ከዚህ ኮምፒውተርም ጠረጴዛ ወንበርም ጭምር ጭነን ለማድረስ ነው ዝግጅት እያደረግን ያለ ነው። በ stock ላይ በተወሰነ ደረጃ በዚህ ዲግሪም ባይሆን ቅርንጫፍ ለመክፈትም አንዳንድ ቦታ damage ቢደርስ ተብሎ የሚያዙ reserve ኦች አሉ። እሱን ተጠቅመን ተጨማሪ ግዥም እያዘዘን ያለ ነው። ስራ ለማስጀመር ሳይቆይ አገልግሎቱ ለህብረተሰቡ እንዲደርስ ነው ትኩረታችን።
እንደ ፕሬዚዳንቱ ገለጻ በባንኩ ቅርንጫፎች ላይ የሰነድና የንብረት ውድመት ቢደርስም የደንበኞች መረጃ ግን ሙሉ በሙሉ ማዕከል ላይ ስለሚገኝ ደንበኞች መረጃ ይጠፋል የሚል ምንም አይነት ስጋት ሊኖራቸው አይገባም ብለዋል። ከአሸባሪው ህወሓት ነጻ በወጡ አካባቢዎች እስካሁን 12 የባንኩ ቅርንጫፎች ዳግም ስራ መጀመራቸውን የጠቀሱ ፕሬዚዳንቱ በቅርቡ ደግሞ 30 የሚሆኑትን ስራ ለማስጀመር ዝግጅት ተደርጓል ብለዋል።